የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የከተማ አስተዳደሩ በዓመት ለልዩ ልዩ ቢሮዎች ኪራይ የሚያወጣውን 1.4 ቢሊዮን ብር መቀነስ የሚያስችል አሰራር እየተከተልኩ ነው ማለቱን ደግሞ አስከትለን እንንገራችሁ።
በተጨማሪም በየመንግስት ቢሮዎቹ ጓሮ ካለአገልግሎት የተከማቹ ንብረቶችን መልሶ ወደ ስራ ለማስገባት ንብረቶቹ እየተለዩ ነው ያለው ተቋሙ፣ ባለፉት 3 ዓመታት ተጠግነው ስራ እንዲሰራባቸው የተደረጉ ንብረቶች ከ57 ሚሊዮን ብር በላይ ወጪ አስቀርተዋል ብሏል።
ሌሎች ንብረቶችን መልሶ ወደ ስራ ለማስገባት አስተዳደር ባለስልጣኑ ዛሬ ባሰናዳው የንቅናቄ መድረክ ላይ ሪፖርተራችን ፍስሐ ደሳለኝ ተገኝቶ ነበር። ዝርዝር አለው።
የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን ንብረቶችን ጠግኖ መልሶ መጠቀም በሚል መሪ ሀሳብ ከሁሉም የከተማ አስተዳደሩ ቢሮዎች፣ ጽህፈት ቤቶች ኃላፊዎችና አስተባባሪዎች እንዲሁም ከህዝብ ወኪሎች ጋር ዛሬ የጋራ ውይይት አድርጓል። ውይይቱ ላይ በቀረበው ሰነድ እንደተመላከተውም ከ2013 እስከ 2016 በጀት ዓመት የተለያዩ በመንግስት ተቋማት ላይ ተከማችተው የነበሩ ንብረቶች ተጠግነው ዳግም ስራ ላይ እንዲውሉ በመደረጉ ከ57 ሚሊዮን ብር በላይ የሚገመት ገንዘብ ከወጪ ድኗል። በከተማ አስተዳደሩ ስር ከሚገኙ 668 ተቋማት መካከል በተለይም በአምስት ክፍለ ከተሞች ውስጥ የሚገኙ የተለያዩ ተቋማት ላይ በተደረገ የንብረት ቆጠራ 63 ሺህ ገደማ ሰራተኞች እጅ ላይ 419 ሺህ የንብረት አይነቶች መኖራቸው እንደተለየን የተነገረው። ይሁንና የተቋማት አመራሮች በተቀያየሩ ቁጥር የንብረት መቀያየርና መጣል ተለምዷዊ እየሆነ መምጣቱን በውይይቱ ተሳታፊዎች ዘንድ የተነሳ ሲሆን፣ ከተቋም ተቋም የሚመደቡና የሚቀያየሩ አንዳንድ አመራሮችና ባለሙያዎች የተረከቡትን ንብረት የማይመልሱ እንዳሉም ተጠቁሟል። በሌላ በኩል የጥራት ደረጃቸው ዝቅተኛ በመሆኑ በቀላሉ ሊበላሹ የሚችሉ ንብረቶች ሲገዙ ይስተዋላል የሚሉና ሌሎችም ተያያዥ ጉዳዮች በተሳታፊዎች በስፋት ተነስተዋል።
ንብረትን ዝም ብሎ በየቦታው ከመጣል ያላነሰ አመራር ሲቀያየር ሊሆን ይችላል። ሁሉም አመራር ላይሆን ይችላል። ባለሙያ ሲቀያየር ሊሆን ይችላል። በዚያው ልክ ሌላው የተጠቀመበትን ንብረት በሳምንት የተሰቀለ መጋረጃ ይወርዳል። በሳምንት ወይም በ2 ወር፣ በ3 ወር፣ በ6 ወር የተገዛ ወንበር፣ ጠረጴዛ ይቀየራል።
ወደ 8 ላፕቶፕ፣ GPS ሂደው አመራሩ እጅ የቀሩ ንብረቶች አሉ። 3 4 ዓመተ ንብረት፣ 3 4 5 ዓመት የተቀመጡ ንብረቶች አሉ።
በድንገት ሂደን ክፍሎቹን በሙሉ አሸግን። አምስት ደስታ ወረቀት የጠየቀው ሰውዬ 26 ደስታ ወረቀት፣ የፎቶኮፒ 15፣ የታይፕ እንደዛው ደግሞ ያን ያህል የቀረውን ቀንሱት እንደዛ ብሎ ተገኘ።
እኛ እንደ አካል ጉዳተኛ የህብረተሰብ ክፍልም የምንጠይቀው ነገር አንደኛ በየትምህርት ቤቱ ትምህርት ቤቶቻችን ለአካል ጉዳተኞች ምቹ አይደሉም። ቢያንስ minimum የጠየቅነው ነገር ሽንት ቤቱ ይመቸን፣ መቀመጫ ይኑረው።
ለእነዚህና ለሌሎች ጥያቄዎች ምላሽ የሰጡት የባለስልጣኑ የንብረት አስተዳደር ምክትል አስተዳዳሪ ፀሐይ መንግስቴ በተሳታፊዎች የተነሱት አብዛኛው ጥያቄዎች በተቀመጠው አሰራር መሰረት ምላሽ ያገኛሉ ብለዋል።
የንብረት አስተዳደር ባለስልጣን ብክነትን መከላከል አለበት። ተግባርና ኃላፊነቱም ይሄ ነው። ወጪ መቀነስ አለበት። እነዚህ ዙሪያ ላይ ታሳቢ እናደርጋለን። ያለ አግባብ ወደ ጓሮ ሲዞር የተከማቹ ንብረቶች አሉ፣ store ኦች ውስጥ ያሉ አሉ። እነዛ ንብረቶች የማያገለግሉትን ማስወገድ፣ ስታስወግድ የራሱ የሆነ ገቢ አለው። የሚጠቅሙትን ደግሞ አዲስ ግዢ እንዳይኖር ጠግነህ እንድጠቀም ያደርጋል።
በተለይም አመራርም ሆነ ባለሙያ ቀደም ሲል ከሚሰራበት ተቋም ወደ ሌላኛው ተቋም የተዘዋወረበትንና የመንግስትን ሀብት ያስረከበበትን ማስረጃ ሳይፈትሽ ደሞዝ የሚከፍል የፋይናንስ ኃላፊ ጭምር ተጠያቂ እንደሚሆን ምክትል አስተዳዳሪዋ ፀሐይ መንግስቴ ለአዲስ ነገር ተናግረዋል።
በጣም በስነ ምግባር ንብረቶቻቸውን አስረክበው ከተቋም ወደ ተቋም የሚሄዱበት አግባብ አለ። በህግ አሰራር ተቀምጧል። ንብረትን አስረክበ መሄድ ተቀምጧል። Clearance ይዞ መሄድ ተቀምጧል። ይህን clearance ሳይዝ ወደዛ መስሪያ ቤት ሲሄድ ደሞዝ የከፈለው አካል ነው ችግር ያለበት። ምክንያቱም መከልከል አለበት፣ ተቀምጦለታል በአሰራር አለመክፈል ይቻላል።
የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን በአጠቃላይ ከ6000 በላይ የመንግስት ህንፃዎችን የሚያስተዳድር ሲሆን ከእነዚህ ውስጥ እድሳት ያስፈልጋቸው የነበሩ 242 ህንፃዎችን በ2016 በጀት ዓመት እንዳስጠገነ ገልጿል። በሌላ በኩል የከተማ አስተዳደሩ ለተከራያቸው ቢሮዎች በዓመት የሚከፍለውን 1.4 ቢሊየን ብር ወጪ ለመቀነስ ልዩ ልዩ ማሻሻያዎች በመደረግ ላይ መሆናቸውን የባለስልጣኑ የህንፃዎች አስተዳደር ምክትል አስተዳዳሪ ይድነቃቸው ዋለ ገልጸዋል።
ለምሳሌ የሚገለገሉባቸው አዳራሽ፣ የህፃናት ማቆያ፣ የመኪና ማቆያ፣ ካፌዎች እነዚህ በሙሉ በየራሳቸው ህንፃ የምንከራይ ከሆነ ወጪውም የዛን ያህል ስለሚሰፋ በዚህ ዓመት ወረዳዎችም ክፍለ ከተማዎችም ይህን የመቀነስ ነው እየሄደ ያለው። 11 ክፍለ ከተሞች አሉን። የሚቀጥለው ልደታ ከኪራይ ይወጣል ብለን እናስባለን። 11ዱም ከዚህ ነፃ ይሆናል ማለት ነው።
ምክትል አስተዳዳሪው አክለውም አዲስ የሚሰሩም ሆነ እድሳት የሚፈልጉ ህንፃዎችን ለስራ ምቹ ከማድረግ አኳያም በተለይም ደግሞ በአካል ጉዳተኞች ዘንድ ተደጋግሞ የሚነሳው የስራ ላይ ደህንነትን ታሳቢ ያደረጉ ስራዎች እየተሰሩ ናቸው ብለዋል።
ቅድምም መድረክ ላይ ሲነሱ የነበሩ ከጤና ጣቢያዎች ጋር ከሌሎች ጋር የሚነሱ ጉዳዮች አሉ። እነዚህ ታሳቢ ተደርጎ ይሄዳል። በተለይ ከትምህርት ልማት ንቅናቄ ጋር አብዛኛው ህንፃዎችን በግል ባለሀብቱም በራስ አቅምም በሌሎችም አድርገው የማሳደስ የመጠገን ስራዎች ተሰርተዋል። በወረዳዎች በክፍለ ከተማዎችም ጋር ያለው አጠቃላይ ምቹ የስራ አካባቢ ከመፍጠር ጋር ተያይዞ በ90 ቀን በ60 ቀን እና አጠቃላይ እነዚህን ታሳቢ ተደርጎ የተጠገኑ የታደሱ አሉ።
በዚህ ውይይት ላይ የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የከተማ አስተዳደሩ 668 ተቋማት ያሏቸውን ንብረቶች በተቀመጠው አሰራር መሰረት እስከ መጪው ጳጉሜን 4 2016 ዓ.ም ድረስ መረጃውን እንዲልኩ አሳስበዋል። የንብረት አይነቶችን የያዘውን መረጃ ለማይልኩ ተቋማት የጥገናም ሆነ የአዲስ ግዢ ትዕዛዝ አገልግሎት መስጠት ሊያቆም እንደሚችልም ባለስልጣን መስሪያ ቤቱ አስጠንቅቋል።